Walk with Jesus.
ሩት ክፍል 1። በቤተልሔም ይሁዳ የምትኖር ሰሎሜ የምትባል ልጅ ነበረች። በቅርብ ጊዜ ወደ መንደራቸው የመጣች ሩት ስለምትባል ቆንጆ ሴት ሰምታ ሁል ጊዜ ልታያት ትጓጓለች። አንድ ቀን እንደለመደችው ከሰፈራ ወጣ ብላ እየተጫወተች እርሻ ወዳለበት አካባቢ ደረሰች። በእርሻ ውስጥ አንድ ያለመደችውን ፊት አየች። ያየቻት ሴት በጣም ቆንጆ ነበረች። ሰሎሜም ወዲያው ሩት ማለት እሷ መሆን አለባት ብላ በልቧ አሰበች። ቀርባ ግን ማን እንደሆነች ለመጠየቅ ፈራች። ባለችበት ቆማ ሩት የምታደርገውን በጥንቃቄ ትመለከት ጀመር። ሩት ያለ እረፍት ትቃርማለች። አብሯት ሲቃርሙ የነበሩ ሰዎች ሲያርፉ እሷ አታርፍም። ድንገት የእርሻው ባለቤት ወደ እርሻው መጣ። በእርሻው ውስጥ የነበሩ ሰዎች ሰላምታ ለመስጠት ቀና ቀና አሉ። የእርሻው ባለቤት ስሙ ቦኤዝ ይባላል። ቦኤዝ በእርሻው ውስጥ ያሉትን አጫጆች እግዚአብሔር ከእናንተ ጋር ይሁን አላቸው። እነርሱ እግዚአብሔር ይባርክህ ብለው መለሱለት። ሰሎሜ ቦኤዝ ለሰራተኞቹ ባለው አክብሮት በጣም ተደነቀች። ሁሉንም በመልካም ስነ ምግባር እንደሚያስተዳድራቸው ያስታውቅ ነበረ። ሰሎሜ ስለ ቦኤዝና ሰራተኞቹ እያሰበች ቀድሞውንም ልቧ ሲያብሰለስለው ስለነበረው ጉዳይ ቦኤዝ ሲያወራ ሰማች። ቦኤዝ የአጫጆቹን አለቃ እቺ ቆንጆ የማን ናት ብሎ ጠየቀው። የአጫጆቹም አለቃ እቺማ ከሞዓብ ምድር ከኑኃሚን ጋር የመጣችው ሞዓባዊቱ ቆንጆ ሩት ናት ብሎ መለሰለት። ሰሎሜ በሰማችው ነገር በጣም ተደሰተች። ሩትን አየኋት! ሩት ያቻትና የሀገሬው ሕዝብ ሁሉ የሚያወራላትን ሩትን አወቅኳት። ደስታዋን መቆጣጠር አቃታት። የአጫጆቹ አለቃ ንግግሩን ቀጠለ። ከአጫጆቹ ኋላ ኋላ እየተከተልኩ ከእነሱ የወደቀውን እንድለቅም ፍቀድልኝ አለችኝ። እኔም ፈቀድኩላት። ከጠዋት ጀምራ እስካሁን እየለቀመች ነው። ቤቷ ሄዳ ጥቂት እንኳን አላረፈችም። ቦኤዝ ወደ ሩት መራመድ ሲጀምር የሰሎሜ ልብ መምታት ጀመረ። ወይኔ ሊቆጣት ነው? መልሽ ሊላት ነው እንዴ? ከጠዋት ጀምራ እስካሁን ለፍታ ለፍታ። ሰሎሜ ብዙ ጥያቄ በልቧ እያሰበች ቦኤዝ በሄደበት አቅጣጫ ሩት የሚላትን ለመስማት ትንሽ ቀረብ አለች። ቦኤዝም ሩትን ልጄ ሆይ ስሚኝ፣ ከእንግዲህ በኋላ ወደ ሌላ እርሻ ለመቃረም አትሂጂ፣ ከዚህም አትራቂ። ከሴቶቹ ባሪያዎቼ ጋር እዚሁ ሁኚ። ወንዶቹ የሚያጭዱበት እርሻ ልብ እያልሽ ልጃገረዶቹን ተከተይ። ውሃ ሲጠማሽ ደግሞ ወንዶቹ ሞልቶ ካስቀመጡትን ስራ ቀድተሽ ጠጪ አላት። ሰሎሜ የሰማችውን ነገር ማመን አልቻለችም። ቦኤዝ ደግ ሰው ነው እየተባለ ሲወራ ሰምታለች። ነገር ግን በዚህ ልክ ይሆናል ብላ አላሰበችም ነበር። ሩትም ዝቅ ብላ እጅ ነሳችው። ባይተዋር ለሆንኩት ለእኔ የሁሉ መልካም ነገር ያደረግክልኝ ለምንድን ነው ብላ ጠየቀችው። ቦኤዝም ባልሽ ከሞተ ጀምሮ ለአማትሽ ያደረግሽላትን ሁሉ አማልክቶችሽንም ትተሽ የእስራኤል አምላክ መምረጥሽንና ከማታውቂው ሕዝብ ጋር ለመኖር በእግዚአብሔር ጥላ ስር ለመጠለል መምጣትሽን ሰምቻለሁ። እንደው እግዚአብሔር ብድራትሽን አትረፍርፎ ይክፈልሽ አላት። ሰሎሜ የቦኤዝ ምርቃት በደንብ አልገባትም። ምን እያለ ነው? የምን ሕዝብ ነው ትታ የመጣችው? እናትና አባት ነበሯት? ቦኤዝ ወደ ማረፊያው ተመለሰ። ሩትም መቃረሟን ቀጠለች። ሰሎሜ የተፈጠረባት ጥያቄ የሚመልስላት ሳታገኝ ግራ እየተጋባች ሳይመሽባት ወደ ቤት መሄድ ስላለባት በፍጥነት ሮጥ ሮጥ እያለች ወደ ሰፈሯ ተመለሰች። በማግስቱ በተለመደው ሰዓት ሰሎሜ ከቤቷ ለመጫወት ወጣች። ዛሬ ግን እንደ ሌላ ጊዜ ለመጫወት ወደ ጓደኞቿ አሊያም ብቻዋን ወደምትጫወተው አካባቢ የመቃኘት ጨዋታ አልሄደችም። ትናንት ለተፈጠረባት ጥያቄ መልስ ለማግኘት በጣም ስለጓጓች በቀጥታ ወደ ቦኤዝ እርሻ አመራች። በልቧም መቼም ሌላ እርሻ ቦታ እንዳትሄጂ ብሏታል፣ ስለዚህ አገኛታለሁ እያለችና ጣደፍ ጣደፍ ብላ እየተራመደች የቦኤዝ እርሻ ጋር ደረሰች። እንደገመተችው ሩት በቦኤዝ እርሻ ውስጥ ትቃርማለች። ሰሎሜ በትዕግስት ሩት ቃርሚያዋን እስክትጨርስ ከዛፍ ጥላ ስር ቁጭ ብላ ጠበቀቻት። ሩት የምትችለውን ያህል ከለቀመች በኋላ የሰበሰበችውን ገብስ ወቃችና ተሸክማ ወደ ቤቷ ሄደች። ሰሎሜ ሩትን ቀርባ ለማውራት ስለፈራች ከማን ጋር እንደምትኖርና ቤቷን ለማወቅ ከኋላ ኋላ ተከትላት ቤቷ ድረስ ሄደች። ሩት የቤቱን በር ከፍታ ገባች። በሩ ተዘጋ።
ሰሎሜ ከውጪ በርቀት ቆማ ብትጠባበቅም በሩ ሊከፈት አልቻለም። ቀኑን መጨላለም እየጀመረ ስለነበረ ነገ በጠዋት ሩት ቤት ልትመጣና ኃይሏን አሰባስባ ልትተዋወቃት፣ ስለ ራሷም ልትጠይቃት ለራሷ ቃል ገብታ ወደ ቤቷ ተመለሰች። በማግስቱ ሰሎሜ ጠዋት በለመደችው ሰዓት ተነስታ ቁርሷን በልታ ወደ እነ ሩት ቤት አመራች። እንደደረሰች በሩ በሰፊው ተከፍቶ አገኘችው። ከውስጥ ያለውን ሰው ለማየት አንገቷን ስታሰግግ አንዲት አሮጊት ሴት ከጓሮ በኩል ብቅ አለች። ማነሽ የኔ ልጅ የሚለውን ያላሰበችውን የአሮጊት ድምፅ ስትሰማ በድንጋጤ በጮኸችው ጩኸት አሮጊቷን አስደነገጠቻቸው።
ሰሎሜን ያስደነገጠቻት ሴት ማን ትሆን? ቤቷ በር ላይ ስታገኛት ትቆጣት ይሆን? ምን ትላት ይሆን? በቀጣይ ክፍል ቀጣዩን ታሪክ አብረን እናያለን። አሁን ጥያቄ እንጠያየቅ። ጥያቄ፣ የእርሻው ባለቤት ማን ነበረ? አዎ ጎበዞች፣ ቦዔዝ ይባላል። ቦዔዝ የትልቁ እርሻ ባለቤት ነበረ። ያለ ድካም ትቃርም የነበረችው ሴት ስም ማን ነበረች? ጎበዞች፣ ሩት ብላችሁ ከመለሳችሁ ልክ ናችሁ። ሩት ምን አይነት ሴት ነበረች? መልካም፣ ላማቿ ቸር ያደረገች፣ ታታሪ፣ አማልክቶቿን ትታ የእስራኤል አምላክን ፈልጋ ከሀገር የወጣች ብላችሁ ከመለሳችሁ ልክ ናችሁ። ቦዔዝስ ምን አይነት ሰው ነበረ? ጎበዞች፣ ቦዔዝ በመልካም ስነ ምግባር ሰራተኞቹን የሚያስተዳድር መልካም ሰው ነበረ።